ዩቱብ፣ ቲክቶክ፣ ፌስቡክ እና ጉግል ሁሉም በአንድ ቀን ቢጠፉ ምን ይፈጠር ይመስላችኋል? ዛሬ ያለ ኢንተርኔት ህይወታችንን ማሰብ ይከብዳል። በአሁኑ ሰዓት አብዛኛው የምንሰራው ስራ፣ የምንማረው ትምህርት፣ አልፎ ተርፎ ማህበራዊ ህይወታችን በኢንተርኔት ላይ የተመረኮዘ ነው። ግን ይህንን ዓለማችንን የለወጠ ቴክኖሎጂ ማን ፈጠረው? ብዙ ሰዎች ኢንተርኔትን አንድ ጎበዝ ሳይንቲስት ብቻውን የሆነ ክፍል ውስጥ ተቀምጦ የፈጠረው ሊመስላቸው ይችላል። ግን እውነታው ፍጹም የተለየ ነው። ኢንተርኔት የአንድ ሰው የጭንቅላት ውጤት አይደለም። የብዙ ዓመታት ጥረት፣ የቢሊዮን ዶላሮች ወጪ እና የጦርነት ስጋት የወለደው ነገር ነው። ዛሬ በዚህ ቪዲዮ ኢንተርኔት እንዴት እንደተፈጠረ እና ፈጣሪዎቹስ ማን እንደሆኑ አብረን እናያለን። ታሪካችን የሚጀምረው እንደ አውሮፓውያን አቆጣጠር በ1960ዎቹ ዓመተ ምህረት ነው። ያ ጊዜ በአሜሪካ እና በሶቪየት ህብረት መካከል ከፍተኛ የቀዝቃዛ ጦርነት ውጥረት የነበረበት ወቅት ነበር። ሁለቱም ሀገራት የኒውክሌር ጦርነት ይነሳ ይሆን ወይ በሚል ስጋት ውስጥ ነበሩ። በወቅቱ የአሜሪካ የመከላከያ ሚኒስቴር አንድ ትልቅ ስጋት ነበረው። እሱም ራሻ ኒውክሌር ብትተኩስና ዋና የ communication መስመሮቻችንን ብታወድማቸው እንዴት እርስ በእርስ መረጃ እንለዋወጣለን የሚል ነበር። ምክንያቱም በወቅቱ አንድ የስልክ መስመር ከተበጠሰ መላው system ይዘጋ ነበር። ይህንን ችግር ለመፍታት አሜሪካ ዳርፓ የተባለ የላቀ የምርምር ተቋም አቋቋመች። እዚህ ተቋም ውስጥ ይሰሩ የነበሩ ሳይንቲስቶች ለምን ኮምፒውተሮቻችንን እርስ በርስ የሚያገናኝ መረብ አንፈጥርም የሚል ሀሳብ አቀረቡ። ይህ መረብ አንደኛው ኮምፒውተር ጉዳት ቢደርስበት እንኳን መረጃው በሌላ መንገድ ተዘዋውሮ መድረስ የሚችልበት የተበታተነ መረብ ወይም decentralized network መሆን ነበረበት። በ1969 ዓ.ም የመጀመሪያው ስኬታማ ሙከራ ተደረገ። ስሙም ARPANET ተባለ። ይህም አሁን ላለው ኢንተርኔት እንደ አባት ይቆጠራል። ARPANET መጀመሪያ ያገናኘው አራት የአሜሪካ ዩኒቨርሲቲዎችን ብቻ ነበር። አሁን ARPANET ተፈጠረ፣ ኮምፒውተሮችን መገናኘት ጀመሩ። ነገር ግን አንድ ትልቅ ችግር መጣ። የተለያዩ ድርጅቶችና ሀገራት የራሳቸውን የኮምፒውተር ኔትወርክ መገንባት ጀመሩ። ነገር ግን እነዚህ ኔትወርኮች ልክ የተለያየ ቋንቋ እንደሚናገሩ ሰዎች እርስ በርስ መነጋገር አይችሉም ነበር። ኮምፒውተሮቹ በሙሉ በአንድ አይነት ቋንቋ እንዲግባቡ የሚያደርግ የጋራ ሕግ ወይም ፕሮቶኮል አስፈልጎ ነበር። እዚህ ጋር ነው እንግዲህ የኢንተርኔት አባቶች የሚባሉትን ሁለት ሰዎች የምናገኘው። እነሱም ቪንት ሰርፍ እና ባብ ካህን ይባላሉ። እነዚህ ሁለት ሳይንቲስቶች በ1970ዎቹ ውስጥ TCP/IP የተባለውን system ፈጠሩ። ይህ system ማንኛውንም መረጃ ወደ ትናንሽ ፓኬቶች ይከፋፍላል። ከዚያም በተለያዩ መንገዶች በኩል ልኮ መዳረሻ ላይ ሲደርሱ መልሶ ይገጣጥማቸዋል። ይህ TCP/IP የተባለ system ኔትወርኮችን በሙሉ እርስ በርስ ማገናኘት ስለቻለ ኔትወርኮችን እርስ በርስ ማገናኘት ወይም internetworking የሚለው ቃል መጣ። ይህም በአጭሩ ኢንተርኔት ተብሎ መጠራት ጀመረ። ስለዚህ የኢንተርኔት መዋቅርንና ሕግን የገነባው ማን ነው ካላችሁ መልሱ ቪንት ሰርፍ እና ባብ ካህን ናቸው ማለት ነው። እዚህ ጋር ግን ብዙ ሰዎች የሚሳሳቱት አንድ ትልቅ ነገር አለ። ኢንተርኔት እና World Wide Web ወይም WWW አንድ ነገር አይደሉም። ኢንተርኔት ማለት ኮምፒውተሮችን እርስ በርስ የሚያገናኘው የኬብል እና የ hardware ቁሳዊ አካል ነው። WWW ደግሞ በዚህ ቁሳዊ አካል ላይ የሚጓዙት የድረገጽ፣ የሊንኮች እና የገጾች system ነው። ለመረዳት እንዲቀለን ኢንተርኔት አስፋልት መንገድ ከሆነ WWW ደግሞ በላዩ ላይ የሚነዱ መኪኖች ናቸው። ታዲያ ይህንን WWW system የፈጠረው ማን ነው? ስሙ ቲም በርነርስ ሊ ሲሆን እንግሊዛዊ የኮምፒውተር ሳይንቲስት ነው። በ1989 ዓ.ም በስዊዘርላንድ ሰርን በተባለው የምርምር ማዕከል ውስጥ እየሰራ ሳለ ሳይንቲስቶች መረጃን በቀላሉ እንዲለዋወጡ ፈለገ። በዚህም ምክንያት HTML፣ HTTP እና የመጀመሪያውን የድረገጽ ማሳያ ወይም browser ፈጠረ። እዚህ ጋር ቲም በርነርስ ሊን ታላቅ የሚያደርገው አንድ ነገር አለ። ይህንን የፈጠረውን የ WWW ቴክኖሎጂ የባለቤትነት መብት አላስመዘገበበትም ነበር። ለዓለም ሕዝብ በነፃ ይሁን ብሎ አበርክቷል። እሱ ይህንን ባያደርግ ኖሮ ዛሬ website ለመክፈት ወይም ኢንተርኔት ለመጠቀም ከፍተኛ ክፍያ እንከፍል ነበር። በ1991 ዓ.ም ኢንተርኔት ከወታደራዊና ከሳይንሳዊ ምርምር ወጥቶ ለዓለም ሕዝብ በይፋ ክፍት ሆነ። ሰዎች በቤታቸው የነበሩትን ኮምፒውተሮች በስልክ መስመር ወይም በ dial-up ከኢንተርኔት ጋር ማገናኘት ጀመሩ። ከዚህ በኋላ የነበረው ታሪክ ፈጣን ነበር። በ1990ዎቹ አጋማሽ እንደ ኔትስኬፕ ያሉ browser ኦች መጡ። እንደ ያሁ፣ አማዞን፣ ኢቤይ ያሉ ድርጅቶች ተመሰረቱ። በ1998 ደግሞ አሁን በስፋት የምናውቀው ጉግል ተፈጠረ። በ2000ዎቹ ደግሞ እንደ ፌስቡክ ያሉ ማህበራዊ ሚዲያዎች መጡ። ዛሬ ደግሞ በእጃችን ባሉ smart ስልኮች አማካኝነት ኢንተርኔት የህይወታችን ትልቅ አካል ሆኗል። ወደ ዋናው ጥያቄያችን ስንመለስ ኢንተርኔትን ማን ፈጠረው ለሚለው ጥያቄ አንድ ነጠላ ስም መጥራት አንችልም። ነገር ግን ዋና ዋናዎቹን እንዲህ ማጠቃለል እንችላለን። ዳርፓ የመጀመሪያውን መዋቅር ARPANET በመፍጠር፣ ቪንት ሰርፍ እና ባብ ካህን የኢንተርኔትን የጋራ ቋንቋ TCP/IP ን በመቀመር፣ ቲም በርነርስ ሊ ደግሞ World Wide Web ን ፈጥሮ ለዓለም በነፃ በማበርከት፣ እነዚህና ሌሎች በሺዎች የሚቆጠሩ ሳይንቲስቶች ባደረጉት የጋራ ጥረት ነው ዛሬ እንግዲህ እኔና እናንተ እዚህ YouTube ላይ ተገናኝተን ይህን ቪዲዮ ልናይ የቻልነው። ለዛሬ የነበረኝ ቆይታ ይሄን ይመስላል። ቪዲዮን ከወደዳችሁት like እና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።